በጋምቤላ ክልል ሰኔ 7 2014 ዓ.ም በከተማ ውስጥ በክልሉ የጸጥታ ኃይሎችና መንግስት ኦነግ ሸኔ ብሎ በሚጠራውና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድንና የጋምቤላ ነጻነት ግንባር መካከል የተካሄደው ውጊያ ተከትሎ ከሰኔ 7 እስከ ሰኔ 9 2014 ዓ.ም የሰላማዊ ሰዎች ሕይወት ጠፍቷል ሲል ኮሚሽኑ ገልጿል። በተጨማሪም ከባድና ቀላል የአካል ጉዳት መድረሱን እንዲሁም የንብረት ዘረፋ መፈጸማቸውን ኮሚሽኑ ከሰኔ 20 እስከ ነሐሴ 16 2014 ባደረገው ምርመራ ማግኘቱን አመልክተዋል። አቶ አቤል አዳነ በኢትዮጵያ ሰብአዊ መብቶች ኮሚሽን የጋምቤላ ቅርንጫፍ ኃላፊ ናቸው።
የሰብአዊ መብት ጥሰቶች ላይ ምርመራዎችን ስናደርግ ቆይተናል ማለት ነው። የተለያዩ ሲቪል ሰዎች መሞታቸውን፣ ግድያ መፈጸሙን፣ የንብረት ዘረፋዎች፣ ውድመቶች መፈጸማቸውን ለማረጋገጥ ችለናል። ስለዚህ እነዚህ የደረሱት የሰብአዊ መብት ጥሰቶች ፈጻሚ አካላቶች በተለይም በኦነግ ሸኔ ታጣቂዎች፣ በጋነግ ታጣቂዎች እንዲሁም በክልሉ ልዩ ኃይሎች እና መደበኛ ፖሊሶችን እንዲሁም ሚሊሻዎችን እነዚህም በተጨማሪ ደግሞ ተባባሪ ወጣቶችን የነበሩበት ሁኔታ ነበር ማለት ነው።
ኮሚሽኑ ምርመራውን ባከናወናቸው ጊዜ የተጎዱ ሰዎች ቤተሰብ፣ ከተጎዱ አካላት፣ የአይን እማኞች እና ሌሎች ምስክሮችን ጨምሮ በዋቢነት የወሰዳቸውን የፎቶግራፍ፣ የሰነድና የተንቀሳቃሽ ምስሎችን እንዲሁም ዲጂታል ማስረጃዎችን በማሰባሰብ የመስክ ጥናት ማድረጉን ገልጸዋል። አቶ አቤል አዳነ የምርመራውን ውጤት ያብራራሉ።
ሰኔ 7 ኦነግ ሸኔና ጋነግ ታጣቂዎች ቀን 7 ሰዓት በኋላ የጋምቤላን ከተማ ለቀው ነበር። እንዲሁም በሰኔ 8 በ9 የኦነግ ሸኔ ታጣቂዎችና በቤተ የኦነግ ሸኔ ታጣቂዎች ናቸው በማለት እንዲሁም ደግሞ መሳሪያ በቤታቸው አለ የደበቃችሁትን መሳሪያ አውጡ በሚሉ ምክንያቶች ቢያንስ 50 የሚደርሱ ሰዎች በቤታቸው በከተማ ጎዳናዎች ላይ እንዲሁም ደግሞ በፖሊስ ቁጥጥር ስር ከዋሉ በኋላ ወደ ክልሉ ፖሊስ ኮሚሽን ቢሮ አካባቢ ተወስደው በተናጠል በጅምላ ከፍርድ ውጭ መግደላቸውን ኮሚሽኑ ባደረገው የምርመራ ስራ ማረጋገጥ ችለናል ማለት ነው። ከዚህ በተጨማሪ ቢያንስ 25 በሚሆኑ ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱንም ማረጋገጥ ችለናል። በተመሳሳይ ሁኔታም የኦነግ ሸኔ እና ጋነግ ታጣቂዎች ሰኔ 7 ጋምቤላ ከተማ ላይ በቆዩበት ሰዓት ላይ ተኩሳችሁብናል በሚል ምክንያት በመንገድ ላይ ሲንቀሳቀሱ ያገኛቸውን ቢያንስ 7 ሲቪል ሰዎችን መግደላቸውን አረጋግጠናል።
የተገደሉ ሲቪል ሰዎችን በተመለከተ ቤተሰብ አስክሬን እንዳይወስድ መከልከላቸውን ኮሚሽኑ ደርሶበታል ያሉት አቶ አቤል ከሚመለከተው አካል በምርመራ ወቅት ለኮሚሽኑ የተሰጠውን መልስ አክለዋል።
በአብዛኞቹ የተጎዱ ቤተሰቦች ሬሳ እንዲሰጣቸው ጠይቀው የተከለከሉበት ሁኔታ እንደነበር የገለጹልን ተጎጂዎች ነበሩ። ስለዚህ ይህንን ጥያቄ ይዘን እኛ ለሚመለከተው የመንግስት አካል ጥያቄ አቅርበን ነበር። ለምሳሌ ፖሊስ ኮሚሽንን ጠይቀን ነበር በጉዳዩ ላይ። ስለዚህ ሬሳዎችን ሰብስቦ የመቅበር ስራ የተሰራ የከተማው መዘጋጃ ቤት በኩል እንደሆነ ምላሽ ተሰጥቶናል። ስለዚህ ይህንን ምላሽ ይዘን ወደ ከተማ መዘጋጃ ቤት ሄደን ምናልባት በሲቪል ሰዎች አስከሬን እንዳልተመለሰ ጥያቄ አንስተን አቅርበንላቸው ነበር። ስለዚህ በሰዓቱ የተሰጠን ምላሽ ፌዴራል ፖሊስን አነጋግሩ የሚል ብቻ ምላሽ ነው የተሰጠን ከከተማ መዘጋጃ ቤት። ተመሳሳይ ሁኔታም የፌዴራል ፖሊስን ለማነጋገር ሞክረን ነበር። የፌዴራል ፖሊስን አስከሬኖች ተሰብስበው በከተማው መዘጋጃ ቤት በኩል እንደተቀበሩ የሚል መረጃ ለኮሚሽኑ ሰጥተዋል ማለት ነው።
የሰላማዊ ሰዎችን ግድያ አስመልክቶ ኮሚሽኑ ካሁን ቀደም ላቀረበለት ጥያቄ የክልሉ አስተዳደር አንዳንድ ያላቸው በሰላማዊ ሰዎች ላይ የደረሱ ጉዳቶች መኖራቸውንና የስነ ምግባር ግድፈት ያለባቸው የክልሉ ጸጥታ ኃይሎችም አጣርቶ እርምጃ እንደሚወስድ እንዲሁም አንድ የፖሊስ አባል በቁጥጥር ስር የሚገኝ መሆኑን ሪፖርቱ ጠቁሟል። በሌላ በኩል የኢትዮጵያ ሰብአዊ መብቶች ኮሚሽን በሪፖርቱ የመብት ጥሰት የፈጸሙ ሰዎችና ቡድኖችን ተጠያቂነት ለማረጋገጥ የሚደረጉ ጥረቶችን ለማገዝ ባለድርሻ ያላቸው አካላት ኃላፊነታቸውን እንዲወጡ፣ ተጎጂዎች ፍትህ፣ ተገቢ የካሳና የመልሶ ማቋቋም ድጋፍ እንዲያገኙ ሲል አሳስበዋል። የሰብአዊ መብቶች ኮሚሽን ባወጣው ሪፖርት ላይ ከጋምቤላ ክልል ባለስልጣናት፣ ከፌዴራል መንግስት ኮሚኒኬሽን አገልግሎትና ከፌዴራል ፖሊስ መልስ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።